Final exam ደርሷል እና ብዙዎቻችሁ ባላችሁ ጊዜ ውስጥ እንዴት የተሻለ ውጤት ማግኘት እንደምትችሉ ያስባችሁ እና እኔ personally ሞክሬው የሰሩልኝን መንገዶች ከእናንተ ጋር share አደርጋለሁ። የፈለገ አጭር ጊዜ ቢኖራችሁ ነገር ግን በደንብ መጠቀም ከቻላችሁ እናንተም ጥሩ ውጤት ማግኘት እንደምትችሉ በዚህ ቪዲዮ prove አድርግላችኋለሁ። ጊዜ እንደሌለን ግልጽ ነው። ስለዚህ ያላችሁ አማራጭ መርጦ ማውጣት ነው። መርጦ ማውጣት ማለት ምናልባት አስተማሪው በክፍል ውስጥ ሲያስረዳ የተናገረው ነገር ሊሆን ይችላል። ምናልባት ደግሞ even ራሱ ፈተናው ይህን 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 ያካትታል ብሎ ሊሆን ይችላል። ነገር ግን ግልጽ ነው አይደል? አስተማሪ ሁሉም የጻፈው ነገር ከደብተራችሁ ላይ አይወጣም። ስለዚህ እናንተም ደብተራችሁ የጻፈው ነገር ሁላ ማጥናት አይጠበቅባችሁም። ምክንያቱም ያላችሁ ጊዜ በጣም አጭር ነው። ማድረግ ያለባችሁ እነዛ ማጥናት ያለባችሁን part ኦች ቆርጣችሁ ታወጣላችሁ። ከዛም ደግሞ ይህን የቆረጣችሁትን part አእምሯችሁ ውስጥ ምን እንዲቀር ማድረግ አለብን። ለዚህ ደግሞ ብዙዎቻችን የማንጠቀመው መንገድ አለ። Active recall ይባላል። Active recall ማለት የምታነቡትን ነገር ራሳችሁን ደጋግሞ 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 መጠየቅ ነው። አንብቦ ማለፍ አለ። ምክንያቱም ብዙዎቻችሁ የምታደርጉት ያ ነው። አንዴ ታነቡታላችሁ፣ አእምሯችሁ ውስጥ የሚገባ ይመስላችኋል። ወይም ደግሞ አንዴ አምስቴ ስለደጋገማችሁ ብቻ የሚሆን ይመስላችኋል። የሚሰራው ነገር ግን በተቃራኒ ነው። አንዴ ወይም ሁለቴ ሶስት ካነበባችሁ በኋላ ያን ነገር ዘግታችሁ ራሳችሁን መጠየቅ አለባችሁ። አሁን ምንድን ነው ያነበብኩት ብላችሁ ራሳችሁን መጠየቅ አለባችሁ። ስለዚህ ያን ነገር ትሉታላችሁ ድጋሚ። አሁን ስትደጋግሙ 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 ታነባላችሁ፣ ደብተሩን ዘጋላችሁ፣ ራሳችሁ ትጠይቃላችሁ። እንደዚህ በሚሆንበት ጊዜ አእምሯችሁ ማንኛውም ነገር መያዝ ይችላል። ይህ መንገድ ደጋግሜው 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 ሰርቶልኛል። በጣም effective ነው። አጭር ጊዜ እንዳለን ሁላ ይህን ጊዜ መጠቀም አለብን። ለዚህ ደግሞ effective የሆነው time management እና focus ማድረጊያ መንገድ Pomodoro technique ይባላል። Pomodoro technique ማለት 25 ደቂቃ ትወስዳላችሁ። የ25 ደቂቃ አጥንታችሁ ከጨረሳችሁ በኋላ 5 ደቂቃ break ትወስዳላችሁ። ይህን cycle ትደጋግሙታላችሁ። አራት፣ አምስት፣ ስድስት። ከዛ ሳታስቡት ጊዜውን ብቻም focus ኡን ብቻም ሳይሆን አጠናናችሁን በጣም effective ይሆናል። አትረሱም ነገሮችን። ምክንያቱም በተደረጉ research ኦች እንደተገኘው ከሆነ የሰው ልጅ አእምሮ ከሆነች level በኋላ እየረሳ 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 ነው። መጀመሪያ ያጠናችሁን ትይዛላችሁ፣ ግን ከተወሰኑ ደቂቃዎች ማለትም ከ25 30 ደቂቃ በኋላ ያሉት ነገሮች retention ኣችሁ እየቀነሰ ይወርዳል። ስለዚህ የምናደርገው ምንድን ነው? ያቺ ሰዓት ላይ 25 ደቂቃ ላይ እረፍት እንወስዳለን። ስንመለስ በአዲስ አእምሮ እንመለሳለን። ይህ ነገር ስንደጋገመው አንደኛ ረጅም ሰዓታት ሳትሰላችሁ ማጥናት ትችላላችሁ። ሁለተኛ focus ኣችሁ ከፍተኛ ነው። በሶስተኛ ላይ ደግሞ የምታነቡትን ነገር መያዝ ትችላላችሁ። በስተመጨረሻም ደግሞ የምትቸገሩበት ነገር የሚኖር በራስ መተማመን ነው። የፈለገ አጥናታችሁ ብዙ አይታችሁ ከሆነ even ራሱ ቀለም የምትሏቸው ተማሪዎች የሚቸገሩበት ነገር በራስ መተማመን ነው። በራሳቸው አይተማመኑ ፈተናው ላይ። ነገር ግን ደግሞ እኔ full confidence even ትንሽ አጥንቼ ራሱ full confidence በሆነ መንገድ እንድገባ የሚያደርገኝ method ከዚህ በፊት የነበሩ ጥያቄዎችን መስራት ነው። ምናልባት ደግሞ የፈተና ጥያቄዎች ከሌላችሁ፣ ከዚህ በፊት የሰራችሁ ከሌሉ ይችን መንገድ መጠቀም ትችላላችሁ። ChatGPT ላይ ገብታችሁ mainly የትክክለኛው application ብትሆን ትመከራለች። በዛ ሶፍትዌር ላይ የመጽሐፉን PDF ታስቀምጡና unit 4 ከሆነ unit 4 አይተክ እንደዚህ አይነት ጥያቄ ስጠኝ፣ 30 ጥያቄ ስጠኝ ትለዋለህ። ከዛ ጥያቄዎች እንስጠዋል። እነዛን ጥያቄዎች ከሰራ በኋላ መልካም፣ ግን ደግሞ የቀሩ ጥያቄዎች ካሉ ወይም ደግሞ ያልገባ ጥያቄዎች ካሉ እነዛ topic ኦች ላይ ሰፋ ብለህ ገብተህ ራስህ ታጠናዋለህ። ስለዚህ ምን የምናደርገው ማለት ነው፣ የምናውቀውን part አስወጥተን የማናውቀውን part በደንብ ማጥናት እንጀምራለን። ይህ መንገድ የሚጠቅምህ አንደኛ confidence እንድትጨምር ነው። ምክንያቱም ለራስ እያረጋገጥ ነው፣ ያጠናውን ነገር አለ የሚለው ነገር ለራስ እያረጋገጥ ነው። በሁለተኛ ደረጃ ደግሞ የቱ ጋር እንደሚቀር ራስን እየፈተሽክ ነው። ከዛም ይህን ነገር ደግሞ ተመልክተህ ገብተህ የማጥናቱ ነገር ያንተ ነው። አሁን የነገርኳችሁ ነገሮች ተጠቅማችሁ በእርግጠኝነት ጥሩ ውጤት ማግኘት ትችላላችሁ። ለምን ከተባለ እኔም ሰርቶልኛል እና እናንተ የማይሰራላችሁ ምንም አይነት ምክንያት የለምና በሉ ሂዱና አጥኑ።